ደርሲ Lifestyle ቤተሰብ ተከታታዮች፣ እንደምናችሁ? አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ። እንደምታዩት ብርድ ነው፣ በጣም ብርድ ነው። በጣም እየዘነበ ነበረ። አሁንም እየዘነበ ነው። ግን አስቤዛ ማድረግ አለብኝ። ቤት ውስጥ ምንም የምበላ የለኝም። ሁሉንም ነገር ስለጨራረስኩኝ አሁን አስቤዛ ላደርግ ነው። እናንተን ደግሞ ይዣችሁ ነው የምሄደው። ምክንያቱም የዚህ ሀገር ኢኮኖሚ ምን ይመስላል፣ ነገሮችን ምን መግዛት፣ like ምን ምን ስንገዛ በምን ያህል ገንዘብ ምን ያህል እንሸፍናለን፣ ምን cover ማድረግ እንችላለን፣ ምን ምን like አለ አይደለ ዋጋዎቹ ምን ይመስላሉ የሚለውን ነገር ነው የምናየው። የዛሬ እንግዲህ በየወሩ ነው እኔ አስቤዛ የማደርገው። የአንድ ወር እንግዲህ አንድ ሰው፣ አንድ ወጣት በአንድ ወር ጊዜ ውስጥ ምን ምን ነገርን ይጠቀማል፣ እንደዚሁም ደግሞ ምን ያህል ገንዘብ ያስፈልገዋል፣ እንዴት ነው cover ማድረግ የሚችለው የሚለውን ነገር ለእናንተ እንግዲህ አሳያችኋለሁኝ። ለምንድነው የምኮላተፈው? ለእናንተ እንግዲህ አሳያችኋለሁኝ። ይዣችሁ ነው የሚሄደው። እንደምትወዱት ይህንን ቪዲዮ ተስፋ አደርጋለሁኝ። ወደዚህ ለመምጣት እያሰባችሁ ያላችሁ ካላችሁ፣ ብዙዎቻችሁ ኢንስታግራም ላይ አዋርታችሁኛል። ወደዚህ ለመምጣት እያሰባችሁ እንዳላችሁም ነግራችሁኛል። እንግዲህ ወደዚህ ስትመጡ ደግሞ ምግብን ራሳችንን cover የምናደርገው፣ ምግብ ራሳችንን የምናበስለው። ስለዚህ ምን ያህል በጀት ያስፈልገናል ለወራችን ወይም ደግሞ ምን ያህል ያስወጣል የሚለውን ነው የምናየው። እኔ በግሌ እንግዲህ የምገዛቸው ምን ምን እንደሆኑ አብረን የምናያቸው እንግዲህ አሁን ሁሉንም አብረን የምናይ ይሆናል። ቀጥታ ሊሄድ ነው። ተዘገጃጅቼ ጨርሻለሁኝ። ወደዛ እንሄዳለን። ለመጀመሪያ ጊዜ እያያችሁኝ ያላችሁ ካላችሁ አርሴማ እባላለሁ። በቱርክ ውስጥ የመጀመሪያ ዲግሪን እየተማርኩኝ ነው። ይህን ቻናል ትወዱታላችሁ ብዬ ተስፋ አድርጋለሁኝ። በሌሎች ቪዲዮዎችም ታዩኛላችሁ። አሪፍ አሪፍ ቪዲዮዎችን ሰርቻለሁ ብዬ አስባለሁ። ከዚህም በኋላ የተሻሉ ቪዲዮዎችን አመጣለሁ ብዬ አስባለሁኝ። Subscribe ማድረጋችሁ እንዳትረሱ። አሁን ቀጥታ እንሂድ።
እንግዲህ ዛሬ የምንገዛው የወሩ ነው እንዳልኳችሁ፣ ግን ይሄ ሙሉ ለሙሉ ከወር እስከ ወር ያበቃናል ማለት አይደለም። Like ቢያንስ ከ3 ሳምንት እስከ አንድ ወር የሚሞላ ጊዜ ውስጥ እጠቀማለሁኝ እኔ። እና አሁን የምገዛቸው እንዳሉ ያለቁብኝን ነገሮች ነው እንጂ በየወሩም የምገዛው ላይሆን ይችላል። አሁን ለምሳሌ ዘይት የገዛሁትኝ አለ፣ ሌሎች ሌሎች የገዛሁት አለ ትዝ የማይለኝ። እና ዘይትን አሁን ይህንን በየወሩ ገዛዋለሁኝ ማለት ሳይሆን ገበያው ምን ይመስላል የሚለውን ስለሆነ እያሳየኋቸው ያለሁትኝ እንደዚህ ነው። እንግዲህ በየወሩ basically የምገዛው ይሄ ነው። ዋጋውም ደግሞ በእርግጠኝነት ይሄ ራሱ ብቻ ይሆናል ማለትም ሳይሆን እዚህ አካባቢ ነው ግን የሚሆነው፣ ከዚህ ብዙም አይርቅም። በወር ስለሆነ የምንገዛው እንዳልኳችሁ እንግዲህ ከዚህ ትንሽ ከፍ ሊል ይችላል ወይ እንዳጠቃቀማችን። እኔም አሁን እንዳጠቃቀሜ ይለያያል። በየወሩ እንደዚህ ነው የምጠቀመው ማለት የሚቸግረው አሁን ለምሳሌ class በሚኖረን ጊዜ እንደዚህ ከምጠቀመው ትንሽ ቀነስ ስላለው፣ ምክንያቱም class ስሄድ ወይም ማበስልበት ሰዓት አጣና አላበስልም፣ ወይ በቀን አንዴ የምበላበት ጊዜ ይኖራል፣ ወይ ከነጭራሹ ማልበላበት፣ ወይ order የማደርግበት፣ ብቻ አለ አይደለ ቤት ውስጥ ያለውን ነገር የማልጠቀምበት opportunity ይኖራል። እና በዛ አጋጣሚ ከእንደዚህ የምገዛቸው ከወር እስከ ወር ከሳምንት ምናምን ሊያስጠቅሙኝም ይችላሉ። ወይ ደግሞ እንደዚህ እንዳሁኑ በቤት ውስጥ ማሳልፍ ከሆነ ሁሉንም ጊዜን፣ በቤት ውስጥ ስንሆን እንግዲህ ዝም ብሎ ይርበናል። እኔ ብቻ እንደሆንኩኝ አላቅም፣ ግን ቁጭ ስል ራሱ ፊልም ሳይ ምናምንም እንትን ልብላ እንዴ፣ ምን ልብላ ምናምን እያልኩኝ ነው ጭንቅላት የሚያስበው። እንደዛ ሲሆን ያው እቤት ያለውንም ብዙ እጠቀማለሁ ማለት አይደለም። ስለዚህ እነዚህ ናቸው basically በወር ውስጥ የሚያስፈልገን የወር ወጪ እነዚህ ሆኖ እያለ ጥቃቅን ወጪዎችንም ደግሞ የሚያስፈልጉን ይኖራሉ። አሁን ለምሳሌ እንደ ውሃ፣ ውሃ እየገዛን ነው የምንጠቀመው፣ የቧንቧውን አንጠቀምም። ውሃ ሊያስፈልገን ይችላል። መብራት እዚህ የምንከፍለው ወጪዎች ሊኖሩብን ይችላሉ። እንደዚሁም order ማድረግ ልንፈልግ እንችላለን። ወይ ደግሞ ጥቃቅን እንደዚህ ለስላሳ መጠጦች፣ snack ኦች ምናምን፣ አሁን እነሱን ነገሮች፣ ትናንሽ ነገሮች ሊያስፈልጉን ይችላሉ እንጂ እኔ የተጠቀምኳቸው በየወሩ በሚባል ሁኔታ የምጠቀማቸው እነዚህ ናቸው። መጨረሻ ላይ እንግዲህ ሁሉንም ስደረድራቸውም የማሳያቸው ይሆናልና ዋጋቸውንም እንደዚህ ያስቀመጥኩትኝ ይሆናል። ለመግዛት ከመሄዴ በፊት እንግዲህ እንትኖች list አውጥቼ ነው የሄድኩትኝ። ከዛ ሄጄ አሁን list ሳላወጣ ብዙ ጊዜ ስሄድ እቸገራለሁኝ። ምንድነው ወይ እዛ የረሳሁት ነገር ይኖራል፣ ወይ ደግሞ ምንድነው የምፈልገው አይን አዋጅ ይሆንብኛል፣ ወይ መግዛት ያለብኝን ሳልገዛ መግዛት የምፈልገውን ወይ በጣፋጭ ሊሆን ይችላል፣ በየሆነ ነገር ልጨርሰው እችላለሁ፣ ወይ ደግሞ ብቻ አለ አይደለ list ያዙ። List በጣም የሚጠቅም ነገር ነው። Especially እንደዚህ ብዙ የሚገዛ ከሆነ list ያስፈልጋል። ለትንሽ ነገር it's okay። ግን ከቤቴ ገና ስወጣ የምፈልጋቸው ብዬ ያሰብኳቸውን ትንሽ ነገሮች ነበሩ። ከዛም በኋላ እዛ ከደረስኩኝ በኋላ ግን አንድ ዝም ብሎ ከ list ኤ ውጭ የገዛሁትኝ አንድ ነገር ነው እና እሱም ደግሞ sweet potato ነው፣ ስኳር ድንች። እዩ ዝናቡ ዝናቡ ማለት ነው። እዚህ ጋር እንግዲህ እቃውን ተሸክሜ ደጅ ቆሜ ነው by the way ዝናቡ እስኪያባራ ድረስ።
ከዚህ ደግሞ ማለት ነው ወደ ቤቴ ለመሄድ ባስ መጠበቅ ነበረብኝ። በጣም በቃ ለዚህ ዝናብ በሚለው ብቻ ነበረ ስኳር ድንቹን የገዛሁትኝ። በቆሎ ራሱ ባገኝ በዚህ ሁኔታ ይገዛ ነበር፣ ግን በቆሎ አላገኘሁኝም። የኢትዮጵያን ባህል በጣም ለማምጣት እየሞከርኩኝ ነው፣ ግን አልሆነም። እና ለዚህ ብርድ ብቻ ብዬ አንድ ስኳር ድንችን የገዛሁት። ስኳር ድንቹን ሞክሬው ነበረ። እኔ የምመክራችሁ አንድ ነገር ቢኖር ማለት ነው ካሁን ወዲያ አጠገቡ አትድረሱ። ምንም አይጣፍጥም፣ ምንም አይጣፍጥም። አፍ ውስጥ ምናምን ይሟሟል። እኔ ምንም አልጣፈጠኝም ሲመስለኝ እሳት ላይ በጣም አቆይቻለሁ። እኔ ስሞክር የመጀመሪያ ነው፣ ግን እንደዚህ ይሆናል ብዬ አላሰብኩም ነበር። እሳት ላይ ሲቆይ more ሙክክ ይላል እንጂ እንደዚህ ይበላሻል እንዴ? አልወደድኩትም፣ አትሞክሩት። ከዛም በኋላ እንግዲህ list ኦቼን ይዤ ነበር የሄድኩት። ከ list ኦቼ ውስጥም የነበሩት ሽንኩርት፣ አቮካዶ፣ ሰላጣ፣ cucumber፣ ጥቅል ጎመን፣ ድንች፣ beans። Beans ማለት ነው ባቄላ ነው፣ ግን ደግሞ በምግብ ይሰራል። Oh my God፣ እሱ ምግብ ማለት ነው በስነ ስርዓት favorite ኤ ነው። እንዴት እንደሚሰራ ማየት የምትፈልጉ ካላችሁ comment ላይ ያስቀምጡልኝና እንዴት እንደሚሰራ እሱን አሳያችኋለሁ። በጣም እንትን ነው፣ የምግብ variety የሆኑ ምግቦችን፣ የተለያዩ አይነት ምግቦችን ስታውቁ እዚህ ስትመጡ ይጠቅማችኋል። ከእንጀራ ውጭ ነው። አሁን እዚህ እንጂ እንግዲህ እዚህ እንጀራም የሚሸጥበት ቦታም ስለሌለ፣ የኢትዮጵያ ሬስቶራንት ምንም ነገር ስለሌለ፣ እንጀራ ደግሞ ከኢትዮጵያ ሳልይዝ ነው የመጣሁት። ስለዚህ እዚህ ምንም ማድረግ ስለማልችል እነዚህን ነው ለመብላት የምገደደው። ሁላችንም ደግሞ ከሀገር ስንወጣ የኢትዮጵያ ሬስቶራንት እስከምናገኝ ድረስ ሊሆን ይችላል፣ ወይ ከነጭራሹ ሳይኖር ቀርቶ ምናምን ሊሆን ይችላል። ብቻ ሩዝ፣ ፓስታ ምናምንን መልመድ ያሉብን ምግቦች ናቸው፣ ፈለግናቸውም አልፈለግናቸውም። ስለዚህ እንዴት እንደሚሰራ የተለያዩ አይነት ምግብ አሰራሮችን ማወቃችን በጣም ይጠቅመናል። እኔ አሁን እዚህ ከመጣሁኝ ዶሮን ማለት ነው በአንድ ድስት like አምስት አይነት ምናምን ዶሮ መስራት እችላለሁ። በ serious ግን ማለት ነው ዶሮ ራሱ በዚህን ያህል መንገድ ትሰራለች እንዴ ብዬ ነው ያሰብኩትኝ። በጣም በብዙ አይነት መንገድ ነው እንዲሰራ የተማርኩትኝና ቀድሜ ባውቀው ደግሞ more ይጠቅመኝ ነበረ። ከኢትዮጵያ የምትወጡ ሰዎች እንዳላችሁ ከእንጀራ ውጪ ሌሎች አይነት ምግቦችን በደንብ ማወቅ አለባችሁ እንትን እንዲላችሁ፣ እንዲጠቅማችሁ። እና እዚህ ጋር ደግሞ የገዛኋቸውን ሁሉም በሚባል ደረጃ ማለት ነው minimum minimum አነስ አነስ አድርጌ ነው። እንቁላልም ከዚህ በታች ስለሌለው ነው የገዛሁትኝ። እንትንም ከዚህ በታች ስለሌለው ነው ምናምን አለ አይደለ? አነስ አነስ ያሉትን የገዛሁትኝ እንዳይበላሽ የምፈራቸው ምግቦች። ከዛም በኋላ በመሀል እንግዲህ ሲያልቅብኝ የምገዛቸው ምግቦች ሊኖሩ ይችላሉ፣ እንደ እንቁላል ወይ ሽንኩርት ወይ ደግሞ ካሮት። ካሮትን በጣም እጠቀማለሁኝ። በመሀል እያለቁ የምገዛቸው ነገሮች ሊኖሩ ይችላሉ፣ ወይም ደግሞ እንደዚሁም ደግሞ የምጨርስባቸው ነገሮች ይኖራሉ። እንግዲህ በአጠቃላይ ያወጣሁትን ወጪ ይህንን ይመስላል አስቤዛ ለማድረግ። ይሄ ቪዲዮ እንደተመቻችሁ ተስፋ አድርጋለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ ከማለቴ በፊት እስካሁን ድረስ subscribe ያላደረጋችሁ ካላችሁ subscribe ማድረጋችሁን አትርሱ። የዚህ የአርሲ Lifestyle ቤተሰብ ቻናል ሆኑና ቻናላችንን እናሳድገው፣ ትልቅ ቤተሰብ እንመስረት። እንደዚሁም ደግሞ የተለያዩ አይነት ማንኛውንም አይነት ቪዲዮዎች እንዲሰራላችሁ የምትፈልጉ ካላችሁ please comment ላይ አስቀምጡልኝና የምትፈልጉትን አይነት ቪዲዮ please እንደዚህ እንደዚህ መስራት ትችያለሽ ብላችሁ ብታስቀምጡልኝ በቀጣይ እሰራበታለሁ። ስለዚህ የዛሬ ቪዲዮ ተመልካቾቼ ይሄንን ይመስል ነበረ። በቀጣይ በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። እወዳችኋለሁ። Bye bye።